አስደሳች ዜና ከሃርመኒ ፈርኒቸር እንኳን አደረሳችሁ እያለ ለበዓሉ ልዩ ቅናሽ ማድረጉን በታላቅ ደስታ ይገልጻል። ሃርመኒ ፈርኒቸር በትጋት በመስራት 10 ዓመት ሞላው። ጥራት፣ ጥንካሬ፣ ውበት፣ ምቾት ሁሉም በአንድ ቦታ። በመረጡት ዲዛይን በጥራትና በውበት እናመርታለን። እርስዎ ይምጡ። የሚያምር ዲዛይን፣ የሚታመን ጥራት፣ የሚያሳርፍ ምቾት እኛ ጋ ያገኛሉ። ሃርመኒ ፈርኒቸር ውብ ማራኪና ምቹ ፈርኒቸር፣ የሶፋ ወንበር፣ የመመገቢያ ጠረጴዛና ወንበር፣ TV stand፣ wow አልጋችን ይለያል። ከእርሶ የሚጠበቀው ጋደም ማለት ነው። የእንቅልፉን ጉዳይ ለእኛ ይተውት የሚል አልጋ፣ ቁምሳጥኖችና ዘመናዊ kitchen ካቢኔዎቻችንን ይወዷቸዋል። ሃርመኒ ፈርኒቸር። መልካም በዓል። አድራሻ ጉርድ ሾላ ቴሌ ፊት ለፊት፣ ስልክ 0912 667810 ወይም 0965 55 11 56። ሃርመኒ ፈርኒቸር።
ጤና ይስጥልን ደንበኞቻችን፣ ዲኤምሲ ሪል ስቴት የ2018 አዲስ ዓመትን ምክንያት በማድረግ የአዲስ ዓመት ቅናሾችን አድርጎ አዲስ ብሎክን ለሽያጭ አውጥቷል። ባለ አንድ መኝታ 70 ካሬ በ600 ሺህ ብር፣ ባለ ሁለት መኝታ 125 ካሬ በ1.1 ሚሊዮን ብር፣ ባለ 3 መኝታ 140 ካሬ በ1.2 ሚሊዮን ብር እንዲሁም ባለ አራት መኝታ 168 ካሬ በ1.4 ሚሊዮን ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ። እነዚህም ቤቶች 60% የባንክ አማራጭ ጋር በ20 ዓመት ከፍለው የሚጨርሱበትን ማከፋፈል ተመቻችቷል። ለበለጠ መረጃ በ0995 898747 ላይ ይደውሉ። ዲኤምሲ ሪል ስቴት ደስታዎ እዚህ ይጀምራል።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። እንግሊዝ በገባ በጥቂት ቀናት ውስጥ የወሲብ ወንጀል ፈጽሟል በተባለ ኢትዮጵያዊ ስደተኛ ላይ ቁጣና ተቃውሞ መጠናከሩ ተነገረ። ሐዱሽ ገብረስላሴ ቅባቱ ይባላል። ዕድሜው 41፣ በጀልባ ወደ እንግሊዝ ሰኔ 22 ገብቶ በሳምንቱ ወንጀሉን ፈጽሟል ነው የሚባለው። ሐዱሽ ኤሲክስ በተባለ የእንግሊዝ ከተማ ከሚኖርበት የስደተኞች መጠለያ ሆቴል አቅራቢያም የወሲብ ጥቃት ፈጽሟል ተብሎ ፍርድ ቤት ቀርቧል። ሁለት የ14 ዓመት ታዳጊ ሴቶችን ከነርሱ ልጅ መውለድ እንደሚፈልግ ነግሮ ሊስማቸው ሞክሯል የሚል ክስ ቀርቦበታል። ሐዱሽ ወንጀሉን ፈጽሟል መባሉን ተከትሎ ተከታታይ የተቃውሞ ሰልፍ ሲካሄድ የሰነበተ ሲሆን በስደተኞች ላይ ቁጣና ተቃውሞ ተጠናክሮ መቀጠሉ ይነገራል። ቢቢሲ እንደዘገበው የአውሮፓ ሀያላን መንግስታት በኢራን ላይ መልሰው ማዕቀብ ሊጥሉ ነው ተባለ። ጀርመን፣ ፈረንሳይና ብሪታንያ በኢራን ላይ አንስተው የነበረውን ማዕቀብ መልሰው ለመጣል የሚያስችል ሂደት በነገው ዕለት ይጀምራሉ ተብሏል። በኢራን የኒኩሌር ፕሮግራም ላይ ትላንት ከአውሮፓ ጋር በተካሄደ ንግግር ቴሄራን በቂ መረጃ ማቅረብ ባለመቻሏም ያለ ውጤት ማብቃቱን ተከትሎ ነው ሀያላኑ ሀገሮች ማዕቀብ ሊጥሉ የተነሱት። ሆኖም ኢራን በ30 ቀናት ውስጥ የኒውክሌር ፕሮግራሟን በተመለከተ አሳማኝ ማስረጃ ማቅረብ ከቻለች ሁኔታዎች በሰላማዊ መንገድ ይቀጥላሉ ተብሏል። ኢራን የፈረመችውንና ኒውክሌር ጦር መሳሪያ እንዳታመርት የሚከለክለውን የ2015 ስምምነትን ጥሳለች በሚል ክስ ይቀርብባታል። የኢራን መንግስት ግን አውሮፓ ማዕቀቡን መልሶ ከጣለም የከፋ ምላሽ እንደሚወስድ አስጠንቅቋል። ዘግይቶ በወጣ ዜና የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ በኢራን ላይ ማዕቀብ ለመጣል ከተዘጋጁት ከሶስቱ ሀገሮች ውጭ ጉዳይ ሚኒስትሮች ጋር መነጋገራቸው ታውቋል። ማርኮ ሩቢዮ ከብሪታንያ፣ ጀርመንና ፈረንሳይ ውጭ ጉዳይ ሚኒስትሮች ጋር ባካሄዱት ውይይት ቴሄራን የኒኩሌር ጦር መሳሪያ እንዳታመርት ለመከላከል በቁርጠኝነት እንደሚሰሩ ማረጋገጣቸውን ዘገቦች አመልክተዋል። በሌላ በኩል ቴሄራን በኒኩሌር መርሃ ግብሯ ዙሪያም ከዋሽንግተን ጋር የምታደርገውን ድርድር ለመቀጠል መዘጋጀቷን የኢራን ውጭ ጉዳይ ሚኒስትር አባስ አራክቺ ገልጸዋል። አሜሪካና እስራኤል ሀገሪቱን ዳግም እንደማያጠቁ ስምምነት ላይ ከተደረሰ ሀገራቸው ድርድር ለማካሄድ ዝግጁ መሆኗን ከአንድ የኢራን ጋዜጣ ጋር ባካሄዱት ቃለ ምልልስ ተናግረዋል። አሜሪካም በፎርዶ፣ ናታንዝና ኢስፋሃን በሚገኙ የኒውክሌር ጣቢያዎች ላይ ያደረሰችው ጥቃት የኢራንን አቋም ሊያስቀይር አልቻለም ብለዋል ውጭ ጉዳይ ሚኒስትሩ።
የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኦቶማን አገዛዝ በአርሜኒያን ላይ የተፈጸመውን የጅምላ ፍጅት የሚደግፍ ንግግር አድርገዋል ስትል ቱርክ አወገዘች። የቱርክ ውጭ ጉዳይ ሚኒስቴር ባወጣው መግለጫም የኔታንያሁ ንግግር ፍጹም ታሪክና ሕግን የጣሰ ነው በማለት በጽኑ አውግዟል። በአርመኖች ላይ በ1915 የተፈጸመውን ጭፍጨፋም ሕጋዊነት ያለው ለማስመሰል ኔታንያሁ ያደረጉት ሙከራም እርሳቸውና መንግስታቸው በጋዛ እየፈጸሙ ያለውን ተመሳሳይ የጅምላ ፍጅት ለመሸፈን የተጠቀሙበት ስልት ነው ብሏል። በኦቶማን አገዛዝ የተፈጸመውን ጭፍጨፋም ጀርመን፣ ፈረንሳይ፣ ካናዳና ሩሲያ ከዚህ ቀደም እውቅና ሲሰጡ፣ እስራኤል ግን አሁን ለመጀመሪያ ጊዜ የነ ጀርመንን ፈለግ ተከትላለች። የቱርክ ፕሬዝዳንት ራሲፕ ጣይብ ኤርዶዋን እስራኤል በጋዛ በከፈተችው ጦርነት ሳቢያም ከናዚ ጀርመን ጋር በማመሳሰል በተደጋጋሚ ይከሳሉ። በኦቶማን ግዛት ይኖሩ በነበሩ ከ1 ሚሊዮን በሚልቁ አርመኖች ላይ እንደ አውሮፓውያኖቹ አቆጣጠር በ1915 በተፈጸመ ጭፍጨፋ በጥቂቱ 700 ሺህ ገደማ የሚሆኑ መገደላቸው ይነገራል። በእስራኤል ዋና ከተማ ቴል አቪቭ የሚካሄደው የተቃውሞ ሰልፍ እንደቀጠለ ነው። ማክሰኞ ምሽት በተካሄደ ሰልፍ በጥቂቱ ከ400 ሺህ በላይ ሕዝብ መሳተፉ ሲነገር፣ በጋዛ አስቸኳይ ስምምነት ተደርሶ ታጋቾች እንዲለቀቁ በመጠየቅ የተካሄደ ነው ተብሏል። ታዋቂ ግለሰቦች ጭምር የተሳተፉበት ይኸው ሰልፍ ትላንት የእስራኤል ጦር በጋዛ በአንድ ሆስፒታል በፈጸመው ጥቃት አምስት ጋዜጠኞችን ጨምሮ 20 ሰዎች መገደላቸውን ተከትሎ የመጣ ነው። በሐማስ እጅ ያሉ 50 የእስራኤል ታጋቾች እንዲለቀቁ በመጠየቅ ተደጋጋሚ ሰልፍ መካሄዱ ይታወሳል። የልጄን አስክሬን መቀበል አልፈልግም ብለዋል በምሽቱ ሰልፍ ንግግር ያደረጉ ልጃቸው የታገተባቸው አንድ ወላጅ አባት። መንግስትንም ሆነ ጠቅላይ ሚኒስትሩን አላምናቸውም። የማምነው አንድ ሰው ካለ ጠቅላይ ኤታማዦር ሹሙን ነውና ልጄን እንዲያመጡልኝ እማጸናለሁ ብለዋል። በአሜሪካ ሚኒያፖሊስ ከተማ በአንድ ትምህርት ቤት በተከፈተ ተኩስ ሁለት ሰዎች ተገድለው ከ20 በላይ መቁሰላቸው ተነገረ። ከቆሰሉት መካከል 10ሩ በአስጊ ሁኔታ ላይ ይገኛሉ ተብሏል። ተማሪዎች ከእረፍት ከተመለሱ ከ2 ቀናት በኋላም ዛሬ ረቡዕ ማንነቱ ያልታወቀ ግለሰብ ተኩስ ከፍቶ ግድያውን እንደፈጸመ ዘገቦች አመልክተዋል። ሙሉ ጥቁር ልብስ ያጠለቀው ይሄው ታጣቂ በጥይት ተመትቶ ከቆሰለ በኋላ መሞቱ የተነገረ ሲሆን ወንጀሉን ለምን እንደፈጸመ ፖሊስ እያጣራ መሆኑን ገልጧል። ፕሬዝዳንት ዶናልድ ትራምፕ ሁኔታውን እየተከታተሉ መሆናቸውንና በተፈጸመው ግድያም ሐዘናቸውን ገልጸዋል። የሚኒሶታ ገዢ ቲም ዎልዝ በተመሳሳይ ጥቃቱን በማውገዝ ለሟች ቤተሰቦች መጽናናትን ተመኝተዋል። የሩሲያ ዩክሬን ጦርነት፣ የኢራን የኒውክሌር ንግግርና የእስራኤል ሐማስ ጦርነት በሚቀጥሉት 4 ወራት ፍጻሜ እንደሚያገኙ የአሜሪካ ልዩ ልዑክ ተስፋቸውን ገለጹ። ልዩ ልዑኩ ስቲቭ ዊትኮፍ በዋይት ሃውስ ለትራምፕ ባደረጉት ማብራሪያም ሦስቱ የዓለማችን አንገብጋቢ ጉዳዮች እስከ ዓመቱ ማብቂያ ፍጻሜ ያገኛሉ ብለዋል። ሦስቱም ጉዳዮች በድርድር ሂደት ውስጥና በጥሩ ሁኔታ ላይ መሆናቸውን ለፕሬዝዳንቱ አረጋግጠውላቸዋል። የኖቤል ኮሚቴም በአሁኑ ወቅት የዓለም ዋነኛ ችግሮችን ለማስወገድ ትራምፕ እያካሄዱ ያለውን ጥረት ከግምት አስገብቶ ለሰላም የኖቤል ሽልማት እንዲያጫቸው ልዩ ልዑኩ ተመኝተዋል። ይህ አዋዜ ነው።
አንዴ አይደለም፣ ሁለተኛም እንዳይመስሎት ለሦስተኛ ጊዜ ተሸልመዋል። ተመራጭነት ተመርጦም ለሽልማት መብቃት በማያቋርጥ ትጋትና ታማኝነት የሚገነባ የረጅም ጊዜ የሥራ ፍቅር ውጤት ነው። ለዚህም ምስክሩ የዱባይ Municipality የጥራት ማረጋገጫ ሰርቲፊኬትን እንደገና ለሦስተኛ ጊዜ የ2025 A ደረጃ ተሸላሚ መሆናችን ነው። ከምንም በላይ ዓመታትን ላስቆጠረው ስኬታችን በእንግድነት መጥተው ቤተሰብ የሆኑት ደንበኞቻችን ማረጋገጫ ናቸው። ለሀገራችን መጠሪያ ከወዳጆቻችን መገናኛ የሆነው ቤታችሁ ዱከም ሬስቶራንት ደንበኞችና ቤተሰቦችን እንኳን ደስ አላችሁ፣ እንኳን ደስ አለን ይላል። በምግባችን ከሚደሰቱ ደንበኞቻችን የምንፈልገው እርካታ ብቻ ነው። ይመርጡናል እንጂ አያወዳድሩንም የምንለው በምክንያት ነው። ዱከም ዱባይ።